بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وآله وصحبه أجمعين، أما بعد። ዛሬ ቅዳሜ December 26 ነው በኢሮፓውያን calendar አቆጣጠር። ከቀናት በኋላ 2015ን ጨርሰው ወደ 2016 ይገባሉ። የኢትዮጵያውያን ክርስቲያኖች calendar አቆጣጠር እና የኢሮፓውያን calendar አቆጣጠር በወራቶች እና በቀናቶች ይለያያል። ሁለቱም ግን የተመሰረተው በኢየሱስ በነቢዩላህ ኢሳ ዓለይሂ ሰላም መወለድ ላይ ነው። እሱ የተወለደው አንድ ጊዜ ነው። ካላንደራቸው ግን ይለያያል። የኢትዮጵያውያን ክርስቲያኖች መስከረም ላይ ሲያከብሩ ከወራት በፊት፣ እነዚህ ደግሞ ከኢትዮጵያውያን calendar ከወራትና ከቀናት በኋላ ያከብሩታል። ቢያንስ ዛሬ 26 ከሆነ calendar ኡ በ28 የሚያልቅ ከሆነ 2 ቀን ይቀረዋል ከዛሬ ውጭ። በ30 የሚያልቅ ከሆነ 4 ቀን ይቀረዋል። በ31 የሚያልቅ ከሆነ ግን 5 ቀን ይቀረዋል። ምክንያቱም የእነሱ calendar 28፣ 30፣ 31 ነው እንደምታውቁት ማለት ነው። ጠይብ፣ የእነሱን አዲስ ዓመት ለማስተዋወቅ አይደለም ብቅ ያልኩት። ለመሆኑ ሙስሊሞች Europe ም ያሉት ይሁኑ፣ አሜሪካ ያሉትም ይሁኑ፣ ኢትዮጵያ ያሉትም ይሁኑ፣ አረብ ሀገር ያሉት ሙስሊሞች የዘመን መለወጫ የሚል ነገር የኢትዮጵያውያንንም ይሁን የኢትዮጵያውያን ክርስቲያኖችንም ይሁን የኢሮፓውያንንም የአሜሪካውያንንም ይሁን ማክበር ወይንም ክርስቲያኖችን እንኳን ለ2016 አደረሳችሁ፣ በኢትዮጵያው ደግሞ ለ2008 አደረሳችሁ ብሎ ማለት በእስልምና እንዴት ይታያል? ከዚሁ ጋር ተያይዞ እነሱስ Happy New Year ሲሉ መልስ መስጠት ይፈቀዳል? ከዚህ ጋር ተያይዞ gift ኦችን አበባም ይሁን social media ላይ የሚለቀቁ የልብ ቅርጾች ላይ Happy New Year ተብሎ የተጻፈበት መልካም አዲስ ዓመት ለ2016 እንኳን አደረሳችሁ ብሎ መባባል፣ በዚህ ላይ comment መስጠት ይቻላል ወይ የሚለውን እናያለን። በመጀመሪያ ደረጃ ሙስሊምን ሙስሊም የሚያሰኘው ስሙ ሳይሆን ተግባሩ ነው። ስሙ ሒማር፣ በግል፣ በቀር፣ ከልብ እንኳን ሆኖ ተግባሩ ሙስሊም እስከሆነ ድረስ አህለን ወሳህለን በስምህ መጥፎነት ወይም የእንስሳ ስም ስለያዝክ ወይም የአራዊት ስም ስለያዝክ ወይም ስምህ ሙሐመድና አህመድ ስምሽ ፋጢማና ኸዲጃ አይሻ ስላላደለ ጀነት አትገቡም አይባሉ። በተደጋጋሚ ይህንን ነገር ጠቅሼዋለሁኝ። ስምን ማሳመር፣ ስምን የሚታወቁ ሙስሊሞችን ስም መጠቀሙ ኸይር ነው። ነገር ግን ምሳሌ ብንወስድ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ አይሻ፣ እነ አቡበክር እነዚህ ሁሉ በጃሂልያ ጊዜ ተወልደው በጃሂልያው ጊዜ ነው ስም የወጣላቸው። ከሰለሙ በኋላ ስሞቻችሁን ቀይሩ አልተባሉም። እርግጥ አንዳንድ ስሞችን ረሱል ዓለይሂ ሰላቱ ወሰላም ቀይረዋል። የሚያስተላልፉት መልእክት መጥፎ ስለሆነና የሚያስተላልፉት መልእክት ራስን ማጽዳትን የሚያሳይ ሆነው ሲያገኙ ይቀየር ብለው የቀየሩት ስም አለ። ከዛ ውጭ ግን ስሞችን አልቀየሩም። ልቦችን ግን ቀይረዋል። የተበላሹ ልቦችን ቀይረው የጀነት እንዲሆኑ የሚያበቋቸውን ስራዎች እንዲሰሩ አድርገዋል። ጠይብ፣ አሁንም ትኩረታችን እኛ እንደ ሙስሊምነታችን ሙስሊሞች በመሆናችን ተግባራችን ከኢስላም ጋር የሚጣረስ መሆን የለበትም፣ ወይም ከኢስላም ጋር የሚጋጭ የሚላተም መሆን የለበትም። በእስልምና ውስጥ ሁለት ዒዶች ብቻ አሉ። ላ ሳሊሰ ለሁማ፣ ሶስተኛ የላቸውም። የጾም ፍቺ ኢድ፣ ሐጅ ላይ ዒዱል አድሃ ተብሎ የሚጠራው ዙልሒጃ 10ኛው ላይ የሚከበር አለቀ። ከዚህ ውጭ የዘመን መለወጫ የሂጅራ የሙስሊሞች ካላንደር ተብሎ የሚታወቀው በዑመር ኸሊፋነት ጊዜ ረዲየላሁ አንሁ ስደትን መሰረት በማድረግ ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና የተሰደዱበትን መሰረት በማድረግ ለሙስሊሞች የመቁጠሪያ ካላንደር አዘጋጅቶላቸዋል። አተቅዊሙል ሂጅሪ ይባላል። ከስደት ጋር የተያያዘ መቁጠሪያ። እሱንም ይሁን የኢትዮጵያውያን ክርስቲያኖች የዘመን መለወጫ ተብለው ያስቀመጡትም መስከረምም ይሁን ኢሮፓውያን ከቀናት በኋላ ከዘመን ወደ ዘመን የሚሸጋገሩበትም ይሁን ማንኛውንም ነገር ሊያከብሩ አይፈቀድላቸውም ሙስሊሞች። ሰዎች ሲያከብሩ ቢያዩ እማክበሩ ላይ መካፈል አይፈቀድላቸውም። ለምን? አልተፈቀደማ። ቁርአን ውስጥም ሐዲስ ውስጥም የለም አክብሩት የሚል። ረሱል ዓለይሂ ሰላቱ ወሰላም ነቢይ ተደርገው ሲላኩ ክርስቲያኖች የራሳቸው የሆነ የዘመን አቆጣጠር አላቸው፣ አላከበሩላቸው። ሰሃቦችም እንደዛው። ስለዚህ እኛ ሞዴላችን ረሱል ዓለይሂ ሰላቱ ወሰላም እስከሆኑ ድረስ እሳቸው ያልሰሩትን፣ ስሩ ያላሉትን፣ ሲሰራ አይተው ያላጸደቁትን ነገር ከዲን ጋር አያይዞ መፈጸም ያስጠይቃል። ከአሁኑ ጀምረዋል። Social media ላይ FB ላይም ሆነ happy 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 ማለት እነሱ ዓላማ አላቸው፣ የራሳቸው እምነት ነው። እኛ ሙስሊሞቹ ምን አገባን እዚህ ውስጥ? 2016 ለእኛ አይመለከተንም። የኢትዮጵያው ካላንደር አቆጣጠር እንደ ኢትዮጵያዊነታችን ለቀን መቁጠሪያ እንጠቀምበት ይሆናል እንጂ ዓመተ ምህረት ብለን የምናከብርበት ምንም ምክንያት የለንም። የትኛው የቁርአን አንቀጽ ላይ ወይም ምዕራፍ ላይ፣ የትኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነው የኢየሱስ መወለድ የምህረት ዘመን ተደርጎ መያዝ አለበት የሚለው? ዓመተ ምህረት እኮ ነው የሚባለው፣ የምህረት ዓመት። ላ፣ በጭራሽ ሊሆን አይችልም። ሀታኛ ካላንደሩን እንኳን ብንጠቀምበት በመቁጠሪያ እንደ ሀገራችን እንደ ኢትዮጵያ ዓመተ ልደት ነው እንጂ ማለት ያለብን ዓመተ ምህረት ማለት አይፈቀድልንም። ማጽደቅ ይባላል። ይሄ እርግጥ ዓመተ ልደት ነው፣ ከእሳቸው መወለድ ጋር የተያያዘ አቆጣጠር ነው። ዓመተ ልደት ነው ማለት ያለብን ስንጽፍም ስንናገርም 2008 ዓመተ ልደት ነው እንጂ ማለት ያለብን 2008 ዓመተ ምህረት አንልም። 2015 ዓመተ ልደት እንጂ የምንለው 2015 ዓመተ ምህረት አንልም። ላ፣ ባለማወቅ እህቶቻችን ወንድሞቻችን አረቦችም ይሁኑ ሀበሾችም ይሁኑ አፍሪካውያንም ይሁኑ ኢሮፓውያንም ይሁኑ አሜሪካውያንም ይሁኑ ቻይናውያንም ይሁኑ ይህንን የዘመን መለወጫ ያከብራሉ። ስህተት ነው። عن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: من تشبه بقوم فهو منهم. رواه أبو داود، وقال الشيخ الألباني رحمه الله: حسن صحيح. من تشبه بقوم በሰዎች የተመሳሰለ፣ የሁዶችና ነሳራዎችን ማለት ነው። የእነሱ መለያ፣ የአምልኮታቸው መለያ በሆነ ነገር የተመሳሰለ ፈሁወ ሚንሁም እርሱ ከነሱ ነው ይላል። አደጋ አለው። እርሱ ከነሱ ነው። መሐመድ ቢሆንም፣ ኸዲጃ ብትሆንም፣ አይሻ ብትሆንም፣ ፋጢማ ብትሆንም፣ አዎ አደጋ አለው። እየሰገደ እየጾመም ቢሆን አዎ ከነርሱ ነው። ይሄንን ሸይኹል ኢስላም ኢብኑ ተይሚያ ሲተነትኑልን وهذا الحديث أقل أحواله أن يقتضي تحريم التشبه بهم، وإن كان ظاهره يقتضي كفر المتشبه بهم، كما في قوله: ومن يتولهم منكم فإنه منهم. የዚህ ሐዲስ ዝቅተኛው message አሉ፣ ዝቅተኛው መልእክት በእነሱ መመሳሰል ሐራም መሆኑን ያሳያል አሉ። ገሃዱን ስንመለከት ይከፍራል ነው የሚለው። من تشبه بقوم فهو منهم ነው የሚለው። አደጋ አለው። ነገር ግን አሉ ወረድ እንበል ከተባለ አሉ ከነሱ ጋር መመሳሰል እንደው ዝቅተኛው አደጋ ሐራም ነው ብለን እንደመድማለን አሉ። ባናከፍረው እንኳን አሉ። ገሃዱ ግን ስናየው ካፊር ነው። በእነሱ የአምልኮት መለያ የነሱ ብቻ በሆነ ነገር ከነሱ ጋር መመሳሰል ይላል። ቁርአን ላይ ومن يتولهم منكم ከናንተ እነሱን የተወዳጀ ወዳጅ አድርጎ የያዘ፣ ሚስጥረኛ ጓደኛ አድርጎ የያዘ فإنه منهم እርሱ ከነሱ ነው ይላል ቁርአን። አደጋ አለው። Christmas፣ ገና፣ ምን ሚንቲሶ ሚንቲሶ لا ما في شيء። ሙስሊሞች ነን እኛ። ኢብኑ ከሲር የሚባሉት ታላቁ የተፍሲር ምሁር ምን ይላሉ? ይህንን ሐዲስ ሲተነትኑ فيه دلالة على النهي الشديد والتهديد والوعيد على التشبه بالكفار في أقوالهم وأفعالهم ولباسهم وأعيادهم وعباداتهم وغير ذلك من أمورهم التي لم تشرع لنا ولا نقرر عليها። የዚህ ሐዲስ መልእክት من تشبه بقوم فهو منهم የሚለው ሐዲስ መልእክት አሉ ዛቻ አለበት ይላሉ። የጠበቀ ክልክልነትን ያሳያል። በካፊሮች ከመመሳሰል በንግግራቸውም ይሁን በተግባሮቻቸውም ይሁን ከአምልኮት ጋር የተያያዘም ሆነ በልብሶቻቸው የአምልኮት ልብስ ወአያዲህም ከዓመት በዓሎቻቸውም ጋር ሆነ በአምልኮቶቻቸውም ሆነ የነሱ መለያ በሆኑ ለእኛ እንድንሰራቸው ያልተፈቀዱ በሆኑ ነገሮች ከነሱ ጋር መመሳሰል አደጋ አለበት ይላሉ። አደጋ አለበት። እኛ እንኳን ለ2008 ለ2016 አደረሳችሁ ብለን ስንል እያጸደቅንላቸው ነው። ቀጥሉበት ማለት እኮ ነው። ቀጥሉበት። ይሄ ከሙስሊም አይገባም። ለምን? አላህ የማይወደውን ነገር እንዴት እንወዳለን? እንኳን ለ2016 አደረሰ ስንለው 2015ን ያሳለፈው ካፊር በምንድን ነው? በኩፍር እኮ ነው። በሽርክ እኮ ነው። በዝሙት፣ በመጠጣት፣ ወለድ በመብላት፣ ቁማር በመጫወት፣ አላህ የማይወደውን ነገር በመስራት አይደል እንዴ 2015ን ጨርሶ ወደ 2016 የሚገባው? ጠይብ፣ ለመጥፎ ነገር እንኳን ለአዲሱ ዓመት አደረሰህ ይባላል? ለመጥፎ ነገር፣ ለኩፍር፣ ለሽርክ አይገባም። እንኳን።
ለአዲሱ ዓመት አደረሰህ ምን እንዲሰራበት? አላህን በብቸኝነት እንዲገዛበት አይደለም። እንዴት ዱዓ ይደረግለታል? እንኳን ደስ አለህ እንዴት ይባላል? የማይገባ ነገር እኮ ነው። እንደው ቆም ብለን ስናስበው የምንሰራው ነገር ባለማወቃችን እያጸደቅንላቸው ነው። አላህ ወላ የርዳ ሊዒባዲህ ልኩፍር፣ ለባሮቹ ክህደትን አላህ አይወድም። ስለዚህ ለ2016 ወይም ምንጊዜም የእነሱ ካላንደር መለወጫ ከዘመን ወደ ዘመን መሸጋገሪያ ላይ ኑ ብለው እንኳን ጥሪ ቢጠሩን መሄድ የለብንም። ኬክ አዘጋጅቶ አበባ ገዝቶ መስጠትማ አደጋ ነው። ويحرم على المسلم التشبه بالكفار بإقامة الحفلات። ከዚህም አልፎ አብሮ ከካፊሮቹ ጋር የሚያከብር አለ። ታያላችሁ፣ በየአረብ ቤት ያላችሁ አዲስ ዓመት አዲስ ዓመት አዲስ ዓመት ነው የሚሉት። የራሳቸውን የሂጅራ አቆጣጠር ብትጠይቋቸው አያውቁም። ሐቂቀተን የእነሱ ነው የሚያውቁት። አብዛኛው ቦታ የሚሰራው በእነሱ ካላንደር ነው፣ በአውሮፓውያን። ከዛ 2015 አልቆ 16 ሲመጣ አብሮ ይጨፍራሉ፣ አብሮ ያፈነዳሉ። ይሄ አግባብ ያለው ነገር አይደለምና ራሳችንን እንጠብቅ ለማለት ነው የዛሬው መልእክቴ። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን። بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وآله وصحبه أجمعين، أما بعد። ዛሬ ቅዳሜ December 26 ነው በኢሮፓውያን calendar አቆጣጠር። ከቀናት በኋላ 2015ን ጨርሰው ወደ 2016 ይገባሉ። የኢትዮጵያውያን ክርስቲያኖች calendar አቆጣጠር እና የኢሮፓውያን calendar አቆጣጠር በወራቶች እና በቀናቶች ይለያያል። ሁለቱም ግን የተመሰረተው በኢየሱስ በነቢዩላህ ኢሳ ዓለይሂ ሰላም መወለድ ላይ ነው። እሱ የተወለደው አንድ ጊዜ ነው። ካላንደራቸው ግን ይለያያል። የኢትዮጵያውያን ክርስቲያኖች መስከረም ላይ ሲያከብሩ ከወራት በፊት፣ እነዚህ ደግሞ ከኢትዮጵያውያን ካላንደር ከወራትና ከቀናት በኋላ ያከብሩታል። ቢያንስ ዛሬ 26 ከሆነ ካላንደሩ በ28 የሚያልቅ ከሆነ 2 ቀን ይቀረዋል ከዛሬ ውጭ። በ30 የሚያልቅ ከሆነ 4 ቀን ይቀረዋል። በ31 የሚያልቅ ከሆነ ግን 5 ቀን ይቀረዋል። ምክንያቱም የእነሱ calendar 28፣ 30፣ 31 ነው እንደምታውቁት ማለት ነው። ጠይብ፣ የእነሱን አዲስ ዓመት ለማስተዋወቅ አይደለም ብቅ ያልኩት። ለመሆኑ ሙስሊሞች Europe ም ያሉት ይሁኑ፣ አሜሪካ ያሉትም ይሁኑ፣ ኢትዮጵያ ያሉትም ይሁኑ፣ አረብ ሀገር ያሉት ሙስሊሞች የዘመን መለወጫ የሚል ነገር የኢትዮጵያውያንንም ይሁን የኢትዮጵያውያን ክርስቲያኖችንም ይሁን የኢሮፓውያንንም የአሜሪካውያንንም ይሁን ማክበር ወይንም ክርስቲያኖችን እንኳን ለ2016 አደረሳችሁ፣ በኢትዮጵያው ደግሞ ለ2008 አደረሳችሁ ብሎ ማለት በእስልምና እንዴት ይታያል? ከዚሁ ጋር ተያይዞ እነሱስ Happy New Year ሲሉ መልስ መስጠት ይፈቀዳል? ከዚህ ጋር ተያይዞ gift ኦችን አበባም ይሁን social media ላይ የሚለቀቁ የልብ ቅርጾች ላይ Happy New Year ተብሎ የተጻፈበት መልካም አዲስ ዓመት ለ2016 እንኳን አደረሳችሁ ብሎ መባባል፣ በዚህ ላይስ comment መስጠት ይቻላል ወይ የሚለውን እናያለን። በመጀመሪያ ደረጃ ሙስሊምን ሙስሊም የሚያሰኘው ስሙ ሳይሆን ተግባሩ ነው። ስሙ ሒማር፣ በግል፣ በቀር፣ ከልብ እንኳን ሆኖ ተግባሩ ሙስሊም እስከሆነ ድረስ አህለን ወሳህለን በስምህ መጥፎነት ወይም የእንስሳ ስም ስለያዝክ ወይም የአራዊት ስም ስለያዝክ ወይም ስምህ ሙሐመድና አህመድ ስምሽ ፋጢማና ኸዲጃ አይሻ ስላላደለ ጀነት አትገቡም አይባሉ። በተደጋጋሚ ይህንን ነገር ጠቅሼዋለሁኝ። ስምን ማሳመር፣ ስምን የሚታወቁ ሙስሊሞችን ስም መጠቀሙ ኸይር ነው። ነገር ግን ምሳሌ ብንወስድ እነ ዑመር፣ እነ ዑስማን፣ እነ ዓሊይ፣ እነ አይሻ፣ እነ አቡበክር እነዚህ ሁሉ በጃሂልያ ጊዜ ተወልደው በጃሂልያው ጊዜ ነው ስም የወጣላቸው። ከሰለሙ በኋላ ስሞቻችሁን ቀይሩ አልተባሉም። እርግጥ አንዳንድ ስሞችን ረሱል ዓለይሂ ሰላቱ ወሰላም ቀይረዋል። የሚያስተላልፉት መልእክት መጥፎ ስለሆነና የሚያስተላልፉት መልእክት ራስን ማጽዳትን የሚያሳይ ሆነው ሲያገኙ ይቀየር ብለው የቀየሩት ስም አለ። ከዛ ውጭ ግን ስሞችን አልቀየሩም። ልቦችን ግን ቀይረዋል። የተበላሹ ልቦችን ቀይረው የጀነት እንዲሆኑ የሚያበቋቸውን ስራዎች እንዲሰሩ አድርገዋል። ጠይብ፣ አሁንም ትኩረታችን እኛ እንደ ሙስሊምነታችን ሙስሊሞች በመሆናችን ተግባራችን ከኢስላም ጋር የሚጣረስ መሆን የለበትም፣ ወይም ከኢስላም ጋር የሚጋጭ የሚላተም መሆን የለበትም። በእስልምና ውስጥ ሁለት ዒዶች ብቻ አሉ። ላ ሳሊሰ ለሁማ፣ ሶስተኛ የላቸውም። የጾም ፍቺ ዒድ፣ ሐጅ ላይ ዒዱል አድሃ ተብሎ የሚጠራው ዙልሒጃ 10ኛው ላይ የሚከበር አለቀ። ከዚህ ውጭ የዘመን መለወጫ የሂጅራ የሙስሊሞች ካላንደር ተብሎ የሚታወቀው በዑመር ኸሊፋነት ጊዜ ረዲየላሁ አንሁ ስደትን መሰረት በማድረግ ረሱል ዓለይሂ ሰላቱ ወሰላም ከመካ ወደ መዲና የተሰደዱበትን መሰረት በማድረግ ለሙስሊሞች የመቁጠሪያ ካላንደር አዘጋጅቶላቸዋል። አተቅዊሙል ሂጅሪ ይባላል። ከስደት ጋር የተያያዘ መቁጠሪያ። እሱንም ይሁን የኢትዮጵያውያን ክርስቲያኖች የዘመን መለወጫ ተብለው ያስቀመጡትም መስከረምም ይሁን ኢሮፓውያን ከቀናት በኋላ ከዘመን ወደ ዘመን የሚሸጋገሩበትም ይሁን ማንኛውንም ነገር ሊያከብሩ አይፈቀድላቸውም ሙስሊሞች። ሰዎች ሲያከብሩ ቢያዩ እማክበሩ ላይ መካፈል አይፈቀድላቸውም። ለምን? አልተፈቀደማ። ቁርአን ውስጥም ሐዲስ ውስጥም የለም አክብሩት የሚል። ረሱል ዓለይሂ ሰላቱ ወሰላም ነቢይ ተደርገው ሲላኩ ክርስቲያኖች የራሳቸው የሆነ የዘመን አቆጣጠር አላቸው፣ አላከበሩላቸው። ሰሃቦችም እንደዛው። ስለዚህ እኛ ሞዴላችን ረሱል ዓለይሂ ሰላቱ ወሰላም እስከሆኑ ድረስ እሳቸው ያልሰሩትን፣ ስሩ ያላሉትን፣ ሲሰራ አይተው ያላጸደቁትን ነገር ከዲን ጋር አያይዞ መፈጸም ያስጠይቃል። ከአሁኑ ጀምረዋል። Social media ላይ FB ላይም ሆነ happy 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 ማለት እነሱ ዓላማ አላቸው፣ የራሳቸው እምነት ነው።
እኛ ሙስሊሞቹ ምን አገባን እዚህ ውስጥ? 2016 ለእኛ አይመለከተንም። የኢትዮጵያው ካላንደር አቆጣጠር እንደ ኢትዮጵያዊነታችን ለቀን መቁጠሪያ እንጠቀምበት ይሆናል እንጂ ዓመተ ምህረት ብለን የምናከብርበት ምንም ምክንያት የለንም። የትኛው የቁርአን አንቀጽ ላይ ወይም ምዕራፍ ላይ፣ የትኛው የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ሐዲስ ላይ ነው የኢየሱስ መወለድ የምህረት ዘመን ተደርጎ መያዝ አለበት የሚለው? ዓመተ ምህረት እኮ ነው የሚባለው፣ የምህረት ዓመት። ላ፣ በጭራሽ ሊሆን አይችልም። ሀታኛ ካላንደሩን እንኳን ብንጠቀምበት በመቁጠሪያ እንደ ሀገራችን እንደ ኢትዮጵያ ዓመተ ልደት ነው እንጂ ማለት ያለብን ዓመተ ምህረት ማለት አይፈቀድልንም። ማጽደቅ ይባላል። ይሄ እርግጥ ዓመተ ልደት ነው፣ ከሳቸው መወለድ ጋር የተያያዘ አቆጣጠር ነው። ዓመተ ልደት ነው ማለት ያለብን ስንጽፍም ስንናገርም 2008 ዓመተ ልደት ነው እንጂ ማለት ያለብን 2008 ዓመተ ምህረት አንልም። 2015 ዓመተ ልደት እንጂ የምንለው 2015 ዓመተ ምህረት አንልም። ላ፣ ባለማወቅ እህቶቻችን ወንድሞቻችን አረቦችም ይሁኑ ሀበሾችም ይሁኑ አፍሪካውያንም ይሁኑ ኤሮፓውያንም ይሁኑ አሜሪካውያንም ይሁኑ ቻይናውያንም ይሁኑ ይህንን የዘመን መለወጫ ያከብራሉ። ስህተት ነው። عن ابن عمر رضي الله عنهما قال: قال رسول الله صلى الله عليه وسلم: من تشبه بقوم فهو منهم. رواه أبو داود، وقال الشيخ الألباني رحمه الله: حسن صحيح. من تشبه بقوم በሰዎች የተመሳሰለ፣ የሁዶችና ነሳራዎችን ማለት ነው። የእነሱ መለያ የአምልኮታቸው መለያ በሆነ ነገር የተመሳሰለ ፈሁወ ሚንሁም እርሱ ከነሱ ነው ይላል። አደጋ አለው። እርሱ ከነሱ ነው። መሐመድ ቢሆንም ኸዲጃ ብትሆንም አይሻ ብትሆንም ፋጢማ ብትሆንም አዎ አደጋ አለው። እየሰገደ እየጾመም ቢሆን አዎ ከነርሱ ነው። ይሄንን ሸይኹል ኢስላም ኢብኑ ተይሚያ ሲተነትኑልን وهذا الحديث أقل أحواله أن يقتضي تحريم التشبه بهم، وإن كان ظاهره يقتضي كفر المتشبه بهم، كما في قوله: ومن يتولهم منكم فإنه منهم. የዚህ ሐዲስ ዝቅተኛው message አሉ፣ ዝቅተኛው መልእክት በእነሱ መመሳሰል ሐራም መሆኑን ያሳያል አሉ። ገሃዱን ስንመለከት ይከፍራል ነው የሚለው። من تشبه بقوم فهو منهم ነው የሚለው። አደጋ አለው። ነገር ግን አሉ ወረድ እንበል ከተባለ አሉ ከነሱ ጋር መመሳሰል እንደው ዝቅተኛው አደጋ ሐራም ነው ብለን እንደመድማለን አሉ። ባናከፍረው እንኳን አሉ። ገሃዱ ግን ስናየው ካፊር ነው። በእነሱ የአምልኮት መለያ የነሱ ብቻ በሆነ ነገር ከነሱ ጋር መመሳሰል ይላል። ቁርአን ላይ ومن يتولهم منكم ከናንተ እነሱን የተወዳጀ ወዳጅ አድርጎ የያዘ ሚስጥረኛ ጓደኛ አድርጎ የያዘ فإنه منهم እርሱ ከነሱ ነው ይላል ቁርአን። አደጋ አለው። Christmas፣ ገና፣ ምን ሚንቲሶ ሚንቲሶ لا ما في شيء። ሙስሊሞች ነን እኛ። ኢብኑ ከሲር የሚባሉት ታላቁ የተፍሲር ምሁር ምን ይላሉ? ይህንን ሐዲስ ሲተነትኑ فيه دلالة على النهي الشديد والتهديد والوعيد على التشبه بالكفار في أقوالهم وأفعالهم ولباسهم وأعيادهم وعباداتهم وغير ذلك من أمورهم التي لم تشرع لنا ولا نقرر عليها።
የዚህ ሐዲስ መልእክት መን ተሸበሀ ቢቀውሚን ፈሁወ ሚንሁም የሚለው ሐዲስ መልእክት አሉ ዛቻ አለበት ይላሉ። የጠበቀ ክልክልነትን ያሳያል። በካፊሮች ከመመሳሰል በንግግራቸውም ይሁን በተግባሮቻቸውም ይሁን ከአምልኮት ጋር የተያያዘም ሆነ በልብሶቻቸው የአምልኮት ልብስ ወአያዲሂም ከዓመት በዓሎቻቸውም ጋር ሆነ በአምልኮቶቻቸውም ሆነ የነሱ መለያ በሆኑ ለእኛ እንድንሰራቸው ያልተፈቀዱ በሆኑ ነገሮች ከነሱ ጋር መመሳሰል አደጋ አለበት ይላሉ። አደጋ አለበት። እኛ እንኳን ለ2008 ለ2016 አደረሳችሁ ብለን ስንል እያጸደቅንላቸው ነው። ቀጥሉበት ማለት እኮ ነው። ቀጥሉበት። ይሄ ከሙስሊም አይገባም። ለምን? አላህ የማይወደውን ነገር እንዴት እንወዳለን? እንኳን ለ2016 አደረሰ ስንለው 2015ን ያሳለፈው ካፊር በምንድን ነው? በኩፍር እኮ ነው። በሽርክ እኮ ነው። በዝሙት፣ በመጠጣት፣ ወለድ በመብላት፣ ቁማር በመጫወት፣ አላህ የማይወደውን ነገር በመስራት አይደል እንዴ 2015ን ጨርሶ ወደ 2016 የሚገባው? ጠይብ፣ ለመጥፎ ነገር እንኳን ለአዲሱ ዓመት አደረሰ ይባላል? ለመጥፎ ነገር፣ ለኩፍር፣ ለሽርክ አይገባም። እንኳን ለአዲሱ ዓመት አደረሰ ምን እንዲሰራበት? አላህን በብቸኝነት እንዲገዛበት አይደለም። እንዴት ዱዓ ይደረግለታል? እንኳን ደስ አለህ እንዴት ይባላል? የማይገባ ነገር እኮ ነው። እንደው ቆም ብለን ስናስበው የምንሰራው ነገር ባለማወቃችን እያጸደቅንላቸው ነው። አላህ ወላ የርዳ ሊዒባዲህ ልኩፍር፣ ለባሮቹ ክህደትን አላህ አይወድም። ስለዚህ ለ2016 ወይም ምንጊዜም የእነሱ ካላንደር መለወጫ ከዘመን ወደ ዘመን መሸጋገሪያ ላይ ኑ ብለው እንኳን ጥሪ ቢጠሩን መሄድ የለብንም። ኬክ አዘጋጅቶ አበባ ገዝቶ መስጠትማ አደጋ ነው። ويحرم على المسلم التشبه بالكفار بإقامة الحفلات። ከዚህም አልፎ አብሮ ከካፊሮቹ ጋር የሚያከብር አለ። ታያላችሁ፣ በየአረብ ቤት ያላችሁ አዲስ ዓመት አዲስ ዓመት አዲስ ዓመት ነው የሚሉት። የራሳቸውን የሂጅራ አቆጣጠር ብትጠይቋቸው አያውቁም። ሐቂቀተን የእነሱ ነው የሚያውቁት። አብዛኛው ቦታ የሚሰራው በእነሱ ካላንደር ነው፣ በአውሮፓውያን። ከዛ 2015 አልቆ 16 ሲመጣ አብሮ ይጨፍራሉ፣ አብሮ ያፈነዳሉ። ይሄ አግባብ ያለው ነገር አይደለምና ራሳችንን እንጠብቅ ለማለት ነው የዛሬው መልእክቴ። ወሰለላሁ ወሰለም አላ ነቢይና ሙሐመድ ወአኺሩ ዳዕዋና አልሐምዱሊላሂ ረቢል ዓለሚን።
السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم. الحمد لله رب العالمين والعاقبة للمتقين ولا عدوان إلا على الظالمين. اللهم صل وسلم وبارك على نبينا محمد وعلى آله وصحبه أجمعين. إن شاء الله تعالى በዚህች አጠር ያለች ትምህርት አምስት ዱዓዎችን እናያለን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም እነሱን አስመልክተው ምን ያሉበት ማለት ነው? እነዚህ እኮ ዱንያና አኼራዊ ጉዳዮችህን ጠቅላላ ይጠቀልሉልሃል ያሉበት ማለት ነው። ሐዲሱ እንዲህ ነው። وعن طارق ابن أشيم رضي الله عنه قال: كان الرجل إذا أسلم علمه النبي صلى الله عليه وسلم الصلاة ثم أمره أن يدعو بهؤلاء الكلمات: اللهم اغفر لي وارحمني واهديني وعافيني وارزقني. رواه مسلم. وفي رواية له عن طارق أنه سمع النبي صلى الله عليه وسلم وآتاه رجل فقال: يا رسول الله، كيف أقول حين أسأل ربي؟ قال: قل اللهم اغفر لي وارحمني وعافيني وارزقني، فإن هؤلاء تجمع لك دنياك وآخرتك. رواه مسلم. إن شاء الله تعالى ወደ ትርጉሙ እንመጣለን። وعن طارق ابن أشيم፣ ጣሪቅ ከተባሉት የአሽየም ልጅ ከሆኑት ሶሃባ አላህ መልካም ስራቸውን ይውደድላቸውና ተይዞ ቃል እሳቸው እኮ እንዲህ አሉ፣ ካነ ረጁሉ ኢዛ አስለመ፣ አንድ ሰው በሚሰልምበት ወቅት ነቢዩ ሰለላሁ ዐለይሂ ወሰለም ጋር መጥቶ ማለት ነው። አንድ ሰው ሲሰልም እኮ علمه النبي صلى الله عليه وسلم الصلاة። ከሸሃደተይን በኋላ ሰው እስልምና ከገባ በኋላ የመጀመሪያ የሚተገብረው ታላቁ ተግባር ምንድነው? ሰላት መስገድ ነው። ስለዚህ ሰላትን ያስተምሩታል ነብዩ ሰለላሁ ዐለይሂ ወሰለም። ثم أمره ከዛም ያዙታል أن يدعو እንዲጸልይ ዱዓ እንዲያደርግ بهؤلاء الكلمات ከዚህ በኋላ በሚከተሉት ቃላቶች አላህን እንዲለምን ያስተምሩታል። እነማናቸው እነሱ? አላሁመ አላህ ሆይ። የጌታችን ስም ማን ነው? አላህ ነው። አላሁመ አላህ ሆይ እንዲህ ተብሎ ነው የሚለመነው። اغفر لي ማረኝ፣ وارحمني እዘንልኝ፣ واهدني ምራኝ፣ وعافني በዱንያም በአኼራም ጠብቀኝ ካለው መከራ ሁሉ ማለት ነው። وارزقني ሲሳይ ለግሰኝ፣ አብላኝ አጠጣኝ። رواه مسلم ኢማሙ ሙስሊም ዘግበውታል። እንግዲህ እዩ፣ አንደኛው ዱዓ ምንድነው? اغفر لي ማረኝ። ምህረት የሚጠየቀው ከማን ብቻ ነው? ከአላህ ብቻ ነው። وارحمني እዘንልኝ፣ وأنت أرحم الراحمين አንተ እኮ ከአዛኞች ሁሉ በላጭ አዛኝ ነህና፣ واهدني ምራኝ፣ አንተ ከመራኸው ውጭ የተመራ የለምና ቀጥተኛውን መንገድ ምራኝ፣ وعافني ጠብቀኝ ከሚፈራው ሁሉ ከክህደት፣ ከሽርክ፣ ከንፍቅና፣ ከጥርጣሬ፣ ከመጥፎ ጸባይ፣ ጤናዬ ከመወገድ፣ ልጆቼ በረከት ከማጣት፣ ከነደጃል ፊትና፣ ከቀብር ፊትና አለ ከሚባል ነገር ጠቅላላ عافني ጤና ስጠኝ። في الدنيا والآخرة በምድራዊው ህይወትም በሚቀጥለውም ማለት ነው። وارزقني ሲሳይ ለግሰኝ፣ ልጅም ብጠይቅ ካንተ ነው፣ ምበላውንም ብጠይቅ ካንተ ነው፣ ጤናም ብጠይቅ ካንተ ነው፣ ለግሰኝ። وارزقني ሲታዩ ቀላል የሚመስሉ ግን የያዙትን ከባባድ ነገር ማለት ነው። وفي رواية له عن طارق አሁንም ደግሞ ከጧሪቅ ኢብን አሽየም ረዲየላሁ ዐንሁ በሌላ ዘገባ أنه እሳቸው እኮ ሶሃባው ማለት ናቸው፣ سمع النبي صلى الله عليه وسلم ነቢዩ ሰለላሁ ዐለይሂ ወሰለምን እኮ ሰምተዋል። وآتاه رجل فقال አንድ ሰው መጥቶ ባላቸው ጊዜ ምን ሲል ሰምተዋል? يا رسول الله አንቱ የአላህ መልእክተኛ ሆይ كيف أقول እንዴት እላለው حين أسأل ربي ጌታዬም በምለምነው ጊዜ እንዴት ብዬ ነው ምለምነው ብሎ ጠየቃቸው። እንግዲህ አስተምሩን እያሉ ሶሃባዎች ዱዓ እንዴት እንደሚደረግ አላህ እንዴት እንደሚለመን ሁሉ ይጠይቁ ነበር። እማያቅ ሰው ሊያደርግ የሚገባው የሚያውቁ ሰዎችን መጠየቅ ነው። ቃል አሉ የአላህ መልእክተኛ፣ ቁል በላሉት አላሁመ እግፊር ሊ አላህ ሆይ ማረኝ፣ ወርሐምኒ እዘንልኝ፣ ወዓፊኒ ጠብቀኝ፣ ጤና ስጠኝ፣ ወርዙቅኒ ሲሳይ ስጠኝ። ፈኢነ ሃኡላኢ እነዚህ እኮ አሁን የተጠቀሱት اغفر لي ማረኝ፣ وارحمني እዘንልኝ፣ وعافني ጤና ስጠኝ፣ وارزقني ሲሳይ ለግሰኝ የተባሉት ቃላቶች እኮ فإن هؤلاء እነዚህ ቃላት እኮ تجمع لك ላንተ እኮ ይሰበስቡልሃል دنياك ዱንያህንም ምድራዊ ህይወትህንም وآخرتك የመጨረሻው ዓለም ህይወትህንም እኮ ይሰበስቡልሃል። እንዴት በሏ። አንደኛ اغفر لي ማረኝ። አላህ የማራቸው ሰዎች ከወንጀላቸው ማለት ነው የት ይገባሉ? ጀነት ይገባሉ። وارحمني እዘንልኝ፣ አንተ ከእናት ከአባት በላይ አዛኝ የሆንከው የአዛኞች ሁሉ በላይ አዛኝ የሆንከው ካንተ እዝነት ውጭ እኮ ለኔ የሚያስፈልገኝ ነገር የለም፣ እዘንልኝ። በዱንያ አላህ ያዘነለት ሰው ያጠቃቅመዋል፣ ይጠብቀዋል አሉ ከሚባሉ ሸሮች ማለት ነው። አኼራስ ላይ ነብዩ ሰለላሁ ዐለይሂ ወሰለም ማናችሁም ጀነት አትገቡም ባላህ እዝነት ቢሆን እንጂ አሉ። ስለዚህ እኛ አላህ አዝኖልን ጀነት እንዲያስገባን ወርሐምኒ እዘንልን እንለዋለን። ወዓፊኒ ጠብቀኝ አሉ ከሚባሉ በዱንያ ካሉ መጥፎ መጥፎ ፈተናዎች የሚቀጥለው ዓለም ላይ ደግሞ ሲራጥን እንድሻገር አርሽ ጥላ ስር እንድሆን የነብዩን ሐውድ እንድጠጣ የነብዩን ሸፋዓ እንዳገኝ የመሳሰሉትን ምን አድርግልኝ? ወዓፊኒ ጠብቀኝ ከመጥፎ ነገር በጠቅላላ። ወርዙቅኒ አንተ ሲሳይህ ሰፊ ነው፣ ዕውቀት ስጠኝ፣ ጤና ስጠኝ፣ ልጆች ስጠኝ፣ አሉ የሚባሉ ነገሮችን በጠቅላላ መልካሜን ስጠኝ። فإن هؤلاء እነዚህ እኮ تجمع لك دنياك وآخرتك ዱንያና አኼራህን ይሰበስቡልሃል። ስለዚህ የአላህ ባሪያዎች ሆይ፣ በተለይ በዚህ ኮሮና የሚባለው ቫይረስ ከመጣ በኋላ ቀስ በቀስ ሰው በሽታውንም የመላመድ፣ አሁንም ተመልሶ ወደዛ ወደ ተጃጃለ ህይወት መቃም፣ ስለ ፖለቲካ ማውራት፣ እገሌ እንዲህ ብሎ እገሌ እንዲህ ብሎ እያልን እየተጃጃልን ያለን ሰዎች አለን ማለት ነው። አላህ ካዘነላቸው ውጭ የአኼራን ጉዳይ አጥብቀን ልንይዝ ይገባል። ሞት ሁልጊዜ ፊት ለፊታችን ነው። إذا جاء أجل لا يستأخرون ساعة ولا يستقدمون አለ አላህ። አጀል ልክ ህይወታችን የምታልፍበት ወቅት ስትደርስ ወደፊትም የለም ወደ ኋላም የለም፣ መሞት ነው። ታዲያ ምን ይሁን? ሞት አለ ማለት ከሞት በኋላ ላለው ህይወት ልንዘጋጅ ይገባል። በዱዓ እንበርታ፣ በተውበት እንበርታ። አላሁ ስብሓነሁ ወተዓላ መጨረሻችንን ያሳምርልን፣ እውቀት ይስጠን፣ አገራችንን ሰላም ያድርግልን፣ በሽታውን ያንሳልን፣ ከሽርክ ከሸክ ከኒፋቅ አሉ ከሚባሉ መጥፎ ነገሮች ይጠብቀን። ወሰለላሁመ ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ አጅማዒን። ሱብሓነከ አላሁመ ወቢሐምዲክ አሽሀዱ አን ላ ኢላሃ ኢላ አንት አስተግፊሩከ ወአቱቡ ኢለይክ።